አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ታሪክን ይዤላችሁ ብቅ ብያለሁ። ይህ ታሪክ አንድ አምባገነን የሆነ፣ በቤተሰቦቹ ላይ በጣም የሚፈራ የሆነ፣ በጣም ዱለኛና በጣም ተቆጪ የሆነ ግለሰብ ስለሱ ነው የምነግራችሁ ዛሬ። ታዲያ ሁሌም ወደ ቤቱ በሚገባ ሰዓት ሶስት ልጆቹና ሚስቱ በጣም ይሸማቀቃሉ። ሚስቱ ሁልጊዜም አስቤዛና ወጪን ነገር ስትጠይቀው ሁሌም ተሸማቃና በሌላ ሰው ነው የምታስጠይቀው። በጣም ትፈራዋለች። አጠገቡ መቀመጥም ትፈራለች። ልጆች ድምጻቸውን መስማትም አይፈልግም። ምናልባትም በሌላ ምክንያት እንኳን እያለቀሱ ቢያገኛቸውና ድምጻቸውን ቢሰማ በጣም ነው የሚቀጣቸው፣ በጣም ነው የሚገርፋቸው፣ በጣም ነው የሚቆጣባቸው። ታዲያ ሁሉም ሰላም ያለው ህይወትን መኖር አልቻሉም። የእሱን ድምጽ በሰሙ ቁጥርና እሱ ቤት ገባ መባሉን በሰሙ ቁጥር በጣም ይጨናነቃሉ። ብቻ ብቻቸውን እየሆኑ ጸጥታ ያበዛሉ። ሚስትም ልጆቿ አንድ ነገር እንዳይሆኑባት ስትል በጣም እየፈራችና እሺታን እያበዛች መኖር ትቀጥላለች። ታዲያ ይህ አባት ወደ ውጭ ሲወጡና ለጨዋታም ሆነ ለማንኛውም ነገር ሌላ ጓደኞቻቸው ጋር ሲገናኙ በጣም ኃይለኛ የሆኑ ቅጣቶችን ያሳርፍባቸዋል። ይሄም ባህሪውን ለማስቀረፍም ሚስት ለተለያዩ ሰዎች ተናግራም ቢሆን በሽማግሌም ብላ እሱ እንደዚህ አይነት ባህሪያቶቹ እንዲጠፉለት ብታስመክረውም በፍጹም እንደገና ዞሮ የባሰ ይሆንባታል። አንቺ ስለኔ እንዴት ነው ሌላ ሰው ጋር የምታወሪው በማለት ኃይለኛ ተጽዕኖ ይፈጥርባታል። ይህ ሁሉ ነገር ታዲያ በጣም በዛባቸው ቤተሰቦች። ልጆችም ባሉበት ቦታ ላይ ሆነው ተከፉ፣ ሀዘን ውስጥ ገቡ። ሚስትም ሁሌም ለልጆቿ እየተጨነቀች እንዴት መኖር እንዳለባትና ለአስቤዛም ሆነ ለምንም ነገር እንዴት ወጪን መጠየቅ እንዳለባት ግራ ገባት። ከዛ በኋላ ሚስቱ ወደ ቤተሰቦቿ ሄደችና እባካችሁ እኔማ ባሌን ወጪን መጠየቅና ለልጆቼ የሆነ ነገር ግዛላቸው ማለትን በጣም ፈርቻለሁ። ስለዚህ እናንተ የሆነ ነገር እንድታደርጉልኝ እፈልጋለሁ አለቻቸው። ከዛም እነሱ ብር አዋጡና ሲንጀር ገዝተው ስፌት እየሰፋሽ በቃ ልጆችሽን መንከባከብ ይኖርብሻል ብለው ቦታም አመቻችተው አስረከቧት። ከዛም እሷ በጣም ደስተኛ ሆነችና ይሄንን ስራ ገባችበት። ወደዚህ ስራ ከመግባቷ ገና አንድ ቀን ሁለት ቀን ሳትቆይ እንኳን መጣና ሰባበረባት። አንቺ ማን ስለሆንሽ ነው ለልጆቼ ወጪ አስበሽ እንደዚህ አይነት ስራ የምትከፍችው? ስለዚህ እቤትሽ አርፈሽ ልጆችሽን ብታሳድጊ ነው የሚሻለሽ በማለት ያንን ስራዋን ሙሉ ለሙሉ አበለሻሸባት። እሷም በሀዘን ላይ ሆና ወደ ቤቷ ሄዳ ሽክፋለች። ከዛ ግን ዱዓ ማድረግ ጀመረች። አላህ ወይ ኸይር ነገር በእኔ ላይ ሻ እያለች ዱዓ ማድረግ ጀመረች። የሚገርመው ባህሪው በጣም እየባሰበት ነው የሚሄደው። ግራ ገባቸው ልጆችም፣ ሚስትም በጣም ግራ ገባት። የሚስት ቤተሰቦች ሁሉ በጣም ይፈሩታልና እሱን ተጠግተው ማውራት እንኳን አልቻሉም። ሊያማክሩትም ሊመክሩትም አልቻሉም። ከዛ በኋላ የሆነ ሰዓት ላይ በጣም ተስፋ ቆርጠው ባሉበት ሰዓት ላይ እሱ ጓደኞቹ ሐጅ እንሂድ የሚል ሐሳብ ሲያመጡ እሱም አብሬ ሐጅ እናንተ ጋር መሄድ እፈልጋለሁ በማለት እነሱ ጋር ወደ ሐጅ ለመሄድ ተነሳ። ከዛም እናትም ልጆችም ደስተኛ ሆኑ። እሱም ወደ ሐጅ ሄደ። ከሄደ በኋላ እነሱ በጣም ደስተኛ ሆኑ። እስኪመጣ ድረስ እንኳን ደስታቸውን እያጣጣሙ ባሉበት ሰዓት ሁሉም ሐጃጆች ከሐጅ ሲመለሱ እሱ ግን በዛው ቀረ። ከዛ በኋላ ቢደውሉለት እንኳን በፍጹም ሊያገኙት አልቻሉም። በጣም ወሬው ራቀ። የት እንዳለ እንኳን አይታወቅም። በጣም ጠፍቷል። ጊዜውም እየራቀ ሂዷል። እነሱም ከዛሬ ነገ ይመጣል እያሉ የሚመጣበትን ቀን እያሰቡ መጨናነቅ ተያይዘዋል። መጥፋቱ በጣም ሲረዝምባት ሚስት ተጨንቃ ሰዎችን ማጠያየቅ ጀመረች። በጣም ብዙ ቦታ ርቃ ሄደች። በተለያዩ social media ዎችም አስጠየቀች። ነገር ግን ወሬ ኸበር የሚባል ነገር ልሰማ አልቻለችም። በመጨረሻ በቃ ተስፋ ቁረጡ ልጆቼ ሆይ አባታችሁ አይመጣም ብላ ልታስተዛዝናቸው ስትል እነሱ ግን በተቃራኒው ደስተኛ ነበር የሆኑት። አልሐምዱሊላህ እኛ በጣም ደስተኞች ነን። አሁን ማን ያስጨንቀናል? አባታችን ቢያጨናንቀን ነበር። ሲገባ ሲወጣ፣ መጥቶ ሲቀመጥ፣ ድምጻችንን ሲሰማ በጣም ያጨናንቀን ነበረ። አሁን ማን ያጨናንቀናል? በማለት ደስታቸውን ለእናታቸው ገለጹላት። እሷ ግን ምንም ቢሆን ሚስት ናት፣ እንዲሁም የልጆች አባት ነው የጠፋባትና መጨናነቁን ተያያዘች። በዚህ መልኩ በጣም ጊዜያቶች ነጎዱ። የሆነ ሰዓት ላይ ግን የማያውቁት ስልክ ተደወለ። ከዛም አንስተው hello ሲሉ አባታችሁ እኮ ተገኝቷል፣ አባታችሁ እኮ ሳዑዲ ውስጥ ነው ያለው፣ የሆነ ሆስፒታል ውስጥ አርፎ ነው ያለው። እባካችሁ አባታችሁ ሊሆን ይችላል ብዬ ስለገመትኩ ነው፣ እስኪ ተመልከቱ፣ ፎቶ ልኬላችኋለሁ በማለት ፎቶውን አንድ እነሱን የሚያውቅና አባታቸውን የሚያውቅ የሆነ ሰው ላከላቸው። ከዛም ፎቶውን ሲመለከቱት እሱ ራሱ አባታቸው ነው። ከዛም ደነገጡ ልጆች፣ እሷም ደስተኛ ሆነች። ከዛ የት ነው ያለው በማለት ጠየቀች። እዚሁ ሳዑዲ ውስጥ ነው ያለው፣ ሐጅ እያደረገ በነበረበት ሰዓት በደረሰበት ጉዳት ምክንያት አንድ ሆስፒታል ውስጥ አርፏል። እናንተንም አያስታውሳችሁም፣ ስልክም አያስታውስም፣ ምንም ነገር ከዚህ በፊት የነበረን ነገር ሁሉ አያስታውስም። እንደ አዲስ life የጀመረ ሰው ሆኗል። ስለዚህ እባካችሁ ቤተሰብ ከሆናችሁ ልትደርሱለት ይገባል በማለት ይህ ሰው ጠየቃቸው። ከዛ እናት ልጆችን ዞር ብላ እባካችሁ አባታችሁን እንደምንም ብላችሁ ልታመጡ ይገባል ብላ ጠየቀቻቸው። ልጆች ግን በፍጹም እንደዛ አንገላቶናል፣ አንቺንም እንደዛ አንገላቶሻል፣ ታዲያ አሁንም አምጥተነው እንዲያንገላታን ነው እንደ የምትፈልጊው አሏት። ከዛም እሷ እንዲህ አለች፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ እንዲህ ይላሉ፣ አዛኞችን እኮ አላህ ሱብሓነሁ ወተዓላ ያዝንላቸዋል ብለዋል በማለት መለሰቻቸው ከአቋማቸው ማለት ነው። ከዛም እነሱ አቋማቸውን ቀየሩና በቃ እሺ ይምጣ ችግር የለውም አሉ። እንደምንም ብለው አስመጡት። ነገር ግን እሱ በፊት የነበረውን ነገር ሁሉ ረስቷል። ልጆቹ መሆናቸውን ሁሉ ዘንግቷል። ነገር ግን እነሱ አባታቸው ስለሆነ አባትነቱን እንደገና አሰለጠኑትና ነገሩት። በዛ መልኩ መኖር ጀመሩ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወላ ተሕሰበነ አላህ ጋፊለን ዐማ ያዕመሉ ዛሊሙን። አላህ ስብሓነሁ ወተዓላ እኮ ዝንጉ አድርገህ አታስብ እነዛ በዳዮች ከሚሰሩት ስራ። አኺራ ከመድረሱ በፊት ለዚህ ሰው አላህ ስብሓነሁ ወተዓላ ቅጣትን ቀጥቶታል። በፊት የነበረውን ነገር ሁሉ እንዲረሳ ተደረገ። ታዲያ አንተ በደለኛ በሆንክ ቁጥር አላህ ስብሓነሁ ወተዓላ በአንተ ላይ ዝንጉ ሆኖ ሳይሆን ጊዜ እየጠበቀልህ ሊሆን ይችላል። ምንም ሁን ምንም አላህ ስብሓነሁ ወተዓላ ለተበዳዮች ቋሚ የሆነ አምላክ ነውና በደልን ልትርቅ ይገባሃል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። በሰያ ቲዩብ ስንት ቪዲዮዎች እንደተለቀቁ ታውቃለህ? ከ500 በላይ ቪዲዮዎች በሰያ ቲዩብ ላይ ለቅቄያለሁ። አጫጭር ዳዕዋዎች፣ dramatic ምክሮች፣ የቁርአን ቲላዋዎች፣ የመንገድ ላይ እስላማዊ ጥያቄዎች፣ ታሪኮች፣ ጭውውቶች እና ከነዚህም ውጪ ሌላ ሌላ ቪዲዮዎች ተለቀዋል። ታዲያ አንተ እስካሁን ድረስ ሰያ ቲዩብን subscribe ካላረክ በጣም ተጎድተሃል። ወሳኝ ነጥቦች፣ ዘመን ተሻጋሪ የሆኑ ቪዲዮዎች ተሰርተው ተለቀዋል። አጫጭር ዳዕዋዎችን ስትሰማ የራስህ ችግር እየተነገረ እስኪመስልህ ድረስ፣ ታሪኮችን ስትሰማ እንደዚ አይነት ችግር እንዳሳለፍክ እስኪሰማህ ድረስ፣ የቁርአን ቲላዋ ስትሰማ ስሜትህ እንዲነሳሳ የሚያደርግህ፣ የመንገድ ላይ እስላማዊ ጥያቄዎችን ስትሰማ አንተ እንደማታውቀውና አንተ እንደተጠየቅ ያክል ስሜት እንዲያድርብህ ያደርግሃል። እንዲሁም ማታውቀውን እውቀት እንድትጨብጥ ያደርግሃል። ታዲያ ለወደፊትም የተለያዩ ቪዲዮዎች እነዚህም ሆነ ከነዚህ ውጭ የሆኑ ቪዲዮዎች ተዘጋጅተው ወደ አንተ ሊመጡ ስለሆነ ሰያ ቲዩብን አሁኑኑ subscribe አድርገህ መከታተል ይኖርብሃል። ለወዳጅ ዘመድም share ማድረግን አትርሳ። ቪዲዮውን ስትጀምረውም like አድርገህ አይከፈልበትም። Like እንዳትረሳ። ቻው፣ ሰላም አለይኩም። ሲመለከታት በጣም ቆንጆ ናት። ከዛም ስልክሽን እባክሽ ስጭኝና እንተዋወቅ አላት። 229 189 ያዝ ብላ ነገረችው። ከዛም እሱ ይህን ስልክ ሲሰማ ግራ ተጋባና ኧረ ይሄ ስልክ እንግዳ ነው ለኔ አላት። ከዛም አይደለም ስልክ አይደለም የነገርኩ፣ የቁርአን አናቅጽት ነው የነገርኩ፣ ምዕራፍ 2 ገጽ 29 አንቀጽ 189 ብላ ነው የነገረችው። ከዛም እሱ እዛ ላይ ያለውን አንቀጽ ሲመለከት ወእቱ ልቡዩተ ሚን አብዋቢሃ ወተቁ ላህ ለዓለኩም ቱፍሊሑን ይላል። ወእቱ ልቡዩተ ቤትን ኑ፣ ሚን አብዋቢሃ በበራፏ ኑ፣ ወተቁ ላህ አላህን ፍሩ፣ ለዓለኩም ቱፍሊሑን ነፃ ልትወጡ ዘንዳ አላህን ፍሩ የሚለውን አንቀጽ ነበር የነገረችው።